ሰላም ጤና ይስጥልኝ ውድ የገበያ ሚዲያ ቤተሰቦቻችን፣ እንደምን ቆይታችኋል? አሁን ሰዓቱ አንኳር የቢዝነስ ነክ መረጃዎችን የምናቀርብበት ነው። ለዕለቱ ከያዝንላችሁ መረጃዎች መካከል ቀዳሚ የምናደርገው ለግል ሰራተኞች የደሞዝ ማስተካከያ እንዲደረግ አቅጣጫ እንዲሰጥ ጥያቄ እየቀረበ ይገኛል። በዝርዝር እንመለከታለን። ወደ ቀጣዩ መረጃችን ስናልፍ ጠቅላይ ሚኒስትር ዶክተር አብይ አህመድ ለዓለም ባንክ ደብዳቤ ጽፈዋል። በደብዳቤያቸው ላይም ከምስጋና በተጨማሪ ብዙ ሀሳቦችን አንስተዋል። የንግድ ባንክ ጉዳይንም አንክሮ ሰጥተው በዝርዝር አንስተውበታል። የደብዳቤውን አንኳር ጉዳይ እንመለከታለን። እነዚህን የዕለቱ የቢዝነስ መረጃዎችን የምናደርሳችሁ ሲሆን እናንተ ብቻ እስከ መረጃችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እየጋበዝን ቻናላችንን like፣ share እና subscribe ማድረግ እንዳይረሳ። ገበያ ሚዲያ የቢዝነስ መረጃ ማዕከል። ወደ መጀመሪያው መረጃችን አለፍን። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ መንግስት ከሰሞኑ ይፋ ያደረገውን የማክሮ ኢኮኖሚ ማሻሻያ ተከትሎ ለመንግስት ሰራተኞች የደሞዝ ማስተካከያ ይደረጋል በተባለው ልክ ለግል ድርጅት ሰራተኞችም ማስተካከያ የሚደረግበት አቅጣጫ እንዲሰጥ ጥያቄ አቀረበ። ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ የማክሮ ኢኮኖሚ ማሻሻያውን በተመለከተ በሰጡት ማብራሪያ ለመንግስት ሰራተኞች እስከ 300% የደሞዝ ጭማሪ እንደሚደረግ ገልጸው ለዚህም መንግስት ለደሞዝ ጭማሪ ከ90 ቢሊዮን ብር በላይ መመደቡን ገልጸው ነበር። አስተያየታቸውን ለሪፖርተር የሰጡት የኢሰማኮ ምክትል ፕሬዝዳንት አቶ አያሌው አህመድ በመንግስት በጀት ለሚተዳደሩ የመንግስት ሰራተኞች የደሞዝ ማስተካከያ እንደሚደረግ ቢገለጽም የግል ድርጅትና ተቋማት በራሳቸው በጀትና ትርፍ የሚንቀሳቀሱ በመሆናቸው በትርፋቸው ላይ ተመስርተው ለሰራተኛ የደሞዝ ማስተካከያ እንዲያደርጉ ከመንግስት አቅጣጫ እየተጠበቀ መሆኑን ተናግረዋል። የሰራተኞች የደሞዝ ዝቅተኛ ወለል እንዲወጣም እየወተወትን ነው ብለዋል። የመንግስትና የግል ሰራተኞች አንዱ የተሻለ አንዱ የወደቀ የሚባል ክፍያ ሊኖረው አይገባም ብለዋል። መንግስት ጉዳዩን ሊዘነጋ አይችልም የሚል እምነት ቢኖረንም መሰል ሀገራዊ አጋጣሚዎችና ቀውሶች በሚኖሩበት ጊዜ ባለሀብቶችንና ተቋማትን የሚመለከቱ ማሻሻያዎች በማድረግና ውይይቶች በማካሄድ አቅጣጫ ሊሰጡ ይገባል ብለዋል። ይህ የማይሆን ከሆነ ግን ለሀገርም አይጠቅምም፣ የኢንዱስትሪ ሰላም አይኖርም፣ ሰራተኛውም ተረጋግቶ ስራውን ማከናወን አይችልም ያሉት አቶ አያሌው ጉዳዩ በጣም አሳሳቢ ስለሆነ መንግስት አቅጣጫ የማይሰጥበት ከሆነ ኢሰማኮ ጥያቄውን በጽሁፍ ለመንግስት ያቀርባል በማለት አስረድተዋል። ሰራተኛው በከፍተኛ የኑሮ ውድነት ምክንያት በልቶ ማደር አልቻለም። የኑሮ ውድነቱን መቋቋም ከአቅም በላይ የሆነ ይገኛል። አሰሪዎች ለሚያሰሯቸው ዜጎች ተመጣጣኝ የሆነ ክፍያ መክፈል አለባቸውም ብለዋል። የሰራተኛ መብት መከበር እንዳለበት የሚያረጋግጥ ወጥ የሆነ ሕግ ያስፈልጋል ያሉት አቶ አያሌው የሰራተኞች ዝቅተኛ የደሞዝ ወለልና ሌሎች የሰራተኞች መብቶችና ጥቅማ ጥቅሞች ጋር የተያያዙ ጉዳዮችን መንግስት ለምን እንዳዘገያቸው አልገባኝም ሲሉም አክለዋል። የዝቅተኛ የደሞዝ ወለል ጉዳይ ላይ አሁንም መንግስት የዘነጋው ይመስላል ያሉት ምክትል ፕሬዝዳንቱ ኢሰማኮ ተጨማሪ ጥያቄ ሊያቀርብ እንደሚችል ተናግረዋል። አክለውም ከመንግስት ተቋማት በተሻለ የሚያተርፉ የግል ተቋማት ከመንግስት የደሞዝ ጭማሪ ጋር እኩል ላለመጨመር ትልቁ ችግር የአስተሳሰብ ጉዳይ እንጂ የገንዘብ እጥረት አይደለም በማለት ለዜጎች ማዘን እንደሚገባ ተናግረዋል። ለራስ ብቻ ከማግበስበስ እሳቤ በመውጣት ምርታማ ሰራተኝነትን ለማፍራት አሁን ተመጣጣኝ የደሞዝ ጭማሪ ማድረግ ብዙ ነው የሚያሰኝ አለመሆኑን ገልጸዋል። በዚህ ጉዳይ ላይም የአሰሪዎች ፌዴሬሽን ፕሬዝዳንት አቶ ዳዊት ሞገስ በበኩላቸው ለዋጋ መጨመር አንዱ ምክንያት የደሞዝ ጭማሪ ነው ይላሉ። ደሞዝ ከመጨመሩ በፊት የምርት ማደግ መፍትሄ መሆኑን የተናገሩት ፕሬዝዳንቱ ለሰራተኛ 300% እንዲጨመር ከተፈለገ ምርታማነቱ በዚያው ልክ ማደግ አለበት ብለዋል። ለሰራተኛ ደሞዝ መጨመር እሰየው የሚያስብል ቢሆንም ምርታማነት ዝቅተኛ ከሆነባቸው አገሮች መካከል አንዷ በሆነችው ኢትዮጵያ ከመንግስት ጋር እኩል 300% ደሞዝ ጭማሪ አድርጉ ማለት ይከብዳል ብለዋል። በጉዳዩ ላይ በአሰሪዎች ዘንድ የታሰበ ነገር ባይኖርም ሰራተኛው ጥሎ እንዳይሄድ ምን እናድርግ የሚል ውይይት መጀመሩን ጠቅሰው ደሞዝ ቢጨምር የባሱ ችግሮች ሊፈጠሩ ስለሚችሉ መጠንቀቅ ያስፈልጋል ሲሉ ተናግረዋል። በቀጣይ ሰራተኞች ደሞዝ ይሻሻላል ብለው መጠየቃቸው አይቀርም። ያለውን ነባራዊ ሁኔታ ግምት ውስጥ በማስገባትና ጥናት በማድረግ ጥንቃቄ ተደርጎበት ሊሰራ የሚገባ ጉዳይ ነው ሲሉ አክለዋል። ሰዎች በችግር ውስጥ ሆነው መኖርና መስራት የለበትም ያሉት ፕሬዝዳንቱ ነገር ግን አንዳንድ የግሉ ዘርፍ አባላት በዋጋ ንረት፣ በዶላር እጥረትና መሰል ማነቆዎች እየተንገዳገዱ ናቸው ብለዋል። በመሆኑም በዚህ ችግር ላይ ደሞዝ ጨምሮ ማለት ሊከብድ ቢችልም ምናልባት የመንግስት የደሞዝ አጨማመር ታይቶ ሊታሰብበት የሚገባ ጉዳይ መሆኑን አስረድተዋል። የኢሰማኮ ምክትል ፕሬዝዳንት አቶ አያሌው አሰሪዎች ደሞዝን ጨምር ካሉ ሁለትና ሶስት ሰራተኞች ይሰራ የነበረውን ለአንድ ሰራተኞች በማሸከም ሰራተኛ ወደ መቀነስ ሊገቡ እንደሚችሉ ተናግሯል። አቶ ዳዊት ግን የመንግስትን አጨማመር ተመልክተን የምንሄድበት ይሆናል ብለው ዋናውና መወሰድ ያለበት በየተቋሙ ባሉ የቢሮክራሲ ማነቆች የጉዳይ መጓተት ሁኔታ ባለበት ስራ በታቀደው ጊዜ ማስኬድ በማይቻልበት ደሞዝ ጨምሩ ማለት አስቸጋሪ ነው ብለዋል። መንግስት አምራቹን መደገፍ በሚገባው ልክ አቅጣጫ በመስጠት ድጋፍ ሊያደርግ እንደሚያስፈልግም አሳስበዋል። ወደ ቀጣዩ መረጃችን አለፍን። ጠቅላይ ሚኒስትር ዶክተር አብይ አህመድ ለዓለም ባንክ የጻፉት ደብዳቤ አንኳር ይዘቶችን ለማንሳት እንሞክር። የዓለም ባንክ ለመጀመሪያው የኢትዮጵያ ዘላቂና ሁሉን አቀፍ የእድገት ልማት ፖሊሲ ኦፕሬሽን ማስፈጸሚያ 1.5 ቢሊዮን ዶላር ከማጽደቁ 2 ሳምንታት በፊት ጠቅላይ ሚኒስትር አብይ አህመድ ለዓለም ባንክ ፕሬዝዳንት የመንግስታቸውን የማክሮ ኢኮኖሚ ማሻሻያ ፕሮግራም ቁልፍ አጀንዳዎችን ዘርዝሮ የሚያስረዳ ደብዳቤ ልከዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ሐምሌ ወር ላይ በላኩት ደብዳቤ ስለ ኢትዮጵያ የማክሮ ኢኮኖሚ ማሻሻያ ከመዘርዘራቸው በፊት የዓለም ባንክ ለኢትዮጵያ ስላለው ትብብርና ድጋፍ አመስግነዋል። ለእርሶ አመራር ያለኝን ትልቅ አድናቆትና በኢትዮጵያና በዓለም ባንክ መካከል ስላለው ጠንካራ አጋርነት ያለኝን ምስጋና ስገልጽ ታላቅ ክብር ይሰማኛል። አጋርነታችን የበለጠ ለማጠናከር ያለኝን ቁርጠኝነትና ዝግጁነት በድጋሚ እንድገልጽ ይፈቀድልኝ በማለት ደብዳቤውን ጀምረዋል። በቅርብ ጊዜ በኢትዮጵያ በተከሰቱ ቀውሶች ምክንያት የጠፋውን ጊዜ ለማካካስ ትልቅ የኢኮኖሚ ማሻሻያ ፕሮግራም ለመጀመር በዝግጅት ላይ መሆናቸውን የጠየቁት ጠቅላይ ሚኒስትሩ ለለውጡ ትዕግስት እንደሌለን ግልጽ ማድረግ እፈልጋለሁ። የሕዝባችንን ሕይወት ለመቀየር በድፍረትና በፍጥነት ወደፊት የምንሄድበት ጊዜ አሁን ነው በማለት የኢትዮጵያ መንግስት ትልቅ ውሳኔ አሳልፏል ብለዋል። ይህ የኢኮኖሚ ማሻሻያ ፕሮግራም የራሳችን አጀንዳ ቢሆንም ከዓለም ባንክና ከሌሎች የልማት አጋሮች ከፍተኛ እውቅናና የገንዘብ ድጋፍ ጠይቀናል። አሁን በዚህ የልማት ፖሊሲ ኦፕሬሽን የሚገለጸው ትብብራችን በቀጣይ ዓመታት ወደ አዲስ የለውጥ ምዕራፍ እንዲገባ ተስፋ እናደርጋለን። ይህ በጋራ ዓላማ የተሳሰረ አጋርነት በማህበረሰባችን ሕይወት ለማሻሻል፣ የጋራ ብልጽግናን ለማጎልበትና የኢትዮጵያ በአየር ንብረት ለውጥ የሚመጡባትን አዳዲስ ተግዳሮቶች በድፍረት እንድትጋፈጥ የሚያስችል ነው ብለዋል። ጠቅላይ ሚኒስትሩ ወደ ትግበራ በገባው አገር በቀል የኢኮኖሚ ማሻሻያ ፕሮግራም ውስጥ ቁልፍ ያላቸውን የመንግስት ፖሊሲ አቋሞችና በሚቀጥሉት ጥቂት ዓመታት ውስጥ የሚጠበቁ ለውጦችን በደብዳቤያቸው በዝርዝር አቅርበዋል። ከሀገር በቀል የኢኮኖሚ ማሻሻያ ፕሮግራሙ ቅድሚያ ከሚሰጣቸው ጉዳዮች አንዱ የማክሮ ኢኮኖሚ መዛባትን በማስተካከል የማክሮ ኢኮኖሚ መረጋጋትን ወደ ነበረበት መመለስ እንደሆነ የጠቀሱት ጠቅላይ ሚኒስትሩ ለዚህም በገበያ ወደሚመራ የውጭ ምንዛሬ ተመን ሽግግር ማድረግ በጣም መሰረታዊና ኢኮኖሚያዊ አፈጻጸምን ለማሳደግ አስፈላጊ ቅድመ ሁኔታ መሆኑን ገልጸዋል። የሀገር ውስጥ ገቢ አሰባሰብን በማሻሻል በኢኮኖሚ ማሻሻያው የፕሮግራም ዘመን ማጠናቀቂያ ላይ የሀገር ውስጥ ገቢን ከጠቅላላ የሀገር ውስጥ ምርት GDP ቢያንስ በ4% ለማሳደግ መታቀዱን ገልጸዋል። ለዚህም የኤክሳይስ እና የሪል ስቴት ንብረት ታክስን ጨምሮ የነባር የታክስ አሰባሰብን በማሻሻል እንዲሁም የታክስ ወጪዎችን ለመቀነስ በቁርጠኝነት እንደሚሰራ አስረድተዋል። ሌላው ጠቅላይ ሚኒስትሩ በደብዳቤያቸው የገለጹት ቁልፍ ጉዳይ የኢትዮጵያ ንግድ ባንክን የሚመለከት ሲሆን በዚህም ግዙፉ የመንግስት ባንክ ላይ ትልቅ ሪፎርም ለማድረግ መንግስታቸው ቁርጠኛ መሆኑን ጠቁመዋል። የኢትዮጵያ ንግድ ባንክ በብቃት እንዲመራ በኢትዮጵያ ብሔራዊ ባንክ ጥብቅ ቁጥጥር እንዲደረግበትና በንግድ ባንክ መርሆች ብቻ የሚሰራ ባንክ ለማድረግ ቆርጠን ተነስተናል ያሉት ጠቅላይ ሚኒስትሩ ይህንንም ለማሳካት እንቅስቃሴዎች መጀመራቸውን ገልጸዋል። በዚህም መሰረት የመንግስት ልማት ድርጅቶች ተበድረው ያልከፈሉትንና ወደ ሀብት ዕዳ አስተዳደር ኮንፌዴሬሽን የተላለፉትን ሁሉንም የኢትዮጵያ ንግድ ባንክ ዕዳ በመንግስት የዋስትና ሰነዶች እንዲከፈሉ መደረጉን፣ በተጨማሪም የኢትዮጵያ ንግድ ባንክ በኢትዮጵያ ኤሌክትሪክ ያለበትን ቀሪ ዕዳ በተመሳሳይ በመንግስት የዋስትና ሰነዶች ሙሉ በሙሉ እንዲከፈሉ መደረጋቸውን ገልጸዋል። አክለውም መንግስት የባንኩን ካፒታልና የአጠራጣሪ ዕዳዎች ምጣኔ የብሔራዊ ባንክን ዝቅተኛ የቁጥጥር መስፈርት እንዲያሟላ ለማድረግ ተጨማሪ የካፒታል ማሳደጊያ እንደተፈቀደለት ጠቁመዋል። የኢትዮጵያ ንግድ ባንክ በገበያ መርሆች ላይ ብቻ ተመስርቶ የሚሰራና ዘላቂነት ያለው የንግድ ተቋም ለማድረግ ቆርጠን ተነስተናል ሲሉ በደብዳቤያቸው ያስታወቁት ጠቅላይ ሚኒስትሩ ለኢትዮጵያ ንግድ ባንክ ምንም አይነት ልዩ ጥቅም አይኖረውም ብለዋል። በባንክ ኢንዱስትሪ ውስጥ በእኩልነት መርህ ተወዳድሮ እንዲሰራ ይደረጋል ሲሉ አክለዋል። ይህንንም ለማሳካት ጤናማ የንግድ አሰራር፣ መልካም የድርጅት አስተዳደርና በገለልተኝነት ላይ የተመሰረተ የባለቤትነት ፖሊሲ ለባንኩ እንደሚቀረጽ ገልጸዋል። ይህ ፖሊሲ በመንግስትና በኢትዮጵያ ንግድ ባንክ መካከል ያለውን ግንኙነት የሚመራ ገለልተኛና ብቁ የቦርድ ዳይሬክተሮችን ለኢትዮጵያ ንግድ ባንክ ቦርድ መሾምን አስገዳጅ የሚያደርግ ይሆናል ብለዋል። አዋጭ ለሆኑ የመንግስት ፕሮጀክቶች ብቻ ፋይናንስ እንዲያቀርብ እንደሚደረግም ጠቁመዋል። አጠቃላይ የባንክ ዘርፉን አስመልክቶ ባሰፈሩት መልእክትም ባንኮች የመንግስት ቦንድ እንዲገዙ የሚጠየቁበትን አስገዳጅ አሰራር በሚቀጥሉት ዓመታት ሙሉ በሙሉ በማንሳት መንግስት የሀገር ውስጥ የበጀት ፋይናንስን በገበያ ላይ በተመሰረቱ ዘዴዎች ለማግኘት እንደሚሰራም ጠቁመዋል። እነዚህ እርምጃዎች የፋይናንሻል ስርዓት ስጋቶችን በመቀነስ የባንክ ዘርፉን የገንዘብ ፍሰትና የፋይናንሻል አዋጭነት ለመጨመር እንዲሁም ለላቀ ውድድርና የውጭ ኢንቨስተሮችን ለማስገባት ጠንካራ መሰረት ለመፍጠር እንደሚረዱ ገልጸዋል። የኢትዮጵያ ኤሌክትሪክ ዘርፉን በተመለከተ በደብዳቤያቸው ባሰፈሩት መልእክትም ዘርፉ ችግሮች እንዳሉበት፣ በዚህም ምክንያት በርካታ ሚሊዮን ኢትዮጵያውያን የኤሌክትሪክ ኃይል ተደራሽ አለመሆናቸውን፣ አስተማማኝ የኃይል አቅርቦት ባለመፈጠሩም ለግሉ ዘርፍ እድገት ትልቅ ማነቆ እንደሆነ ገልጸዋል። በቂና አስተማማኝ የኤሌክትሪክ አገልግሎት ለሁሉም በፋይናንስ ዘላቂነት እንዲሰጥ እንፈልጋለን። የኃይል አቅርቦት በሚሊዮን የሚቆጠሩ ሰዎች ሊደርሱበት አልቻሉምና የዘርፉን የፋይናንስ አዋጪነትና ዘላቂነት ካላሻሻልን እነዚህን ተግዳሮቶች መፍታት አንችልም ያሉት ጠቅላይ ሚኒስትሩ ዘርፉ ያለበትን የፋይናንስ ማነቆ ሙሉ በሙሉና ግልጽነት ባለው መልኩ ለመፍታት አዲስ የታሪፍ ማሻሻያ መጽደቁን ጠቁመዋል። የታሪፍ ማሻሻያው ዓላማና ግብ የኢትዮጵያ የኤሌክትሪክ ኃይል ዘርፍን ያሉበትን ዕዳዎችንና የስራ ማስኬጃ ወጪዎችን የሚመልስ መሆኑን በሚያረጋግጥ መንገድ የማክሮ ኢኮኖሚ ሁኔታዎችን ታሳቢ አድርጎ እንደሚፈጸም ገልጸዋል። በቀጣዮቹ ዓመታትም የኢትዮጵያ ኤሌክትሪክ ኃይልና የኢትዮጵያ ኤሌክትሪክ አገልግሎት በንግድ መርሆች ላይ ተመስርተው የሚሰሩ ተቋሞች እንዲሆኑ ለማድረግ መንግስታቸው ቁርጠኛ መሆኑን ጠቁመዋል። ከጊዜ በኋላም በኤሌክትሪክ ዘርፍ የግል ኢንቨስትመንቶችን ለማሳደግና ይህንንም ለማሳካት የሚያግዙ አስፈላጊ የሕግና የቁጥጥር እርምጃዎች እንደሚወሰዱ ገልጸዋል። የንግድ ዘርፍ ማሻሻያዎችን አስመልክቶ ባሰፈሩት መልእክት ደግሞ ንግድን በተመለከተ የግሉ ዘርፍ ፈጣን እድገትና ልማት ማቀጣጠል እንፈልጋለን። ይህ የሀገር በቀል የኢኮኖሚ ማሻሻያ ዋና ምሰሶና ከዓለም ባንክ ጋር ባለን የፖሊሲ ትብብር የሚፈጸም ነው ብለዋል። በንግዱ ዘርፍ ኢትዮጵያ ውስጥ ኢንቨስት ማድረግ ለሚፈልጉ የግሉ ዘርፍ ለሀገር ውስጥም ሆነ ለውጭ ተዋናዮች እኩል የመጫወቻ ሜዳ መፍጠር፣ የቁጥጥር እንቅፋቶችና ገደቦችን ማስወገድ እንዲሁም በርካታ የስርዓትና የመዋቅር ማሻሻያ እርምጃዎችን መውሰድ አስፈላጊ መሆኑን እንደሚገነዘቡ ገልጸዋል። በሚቀጥሉት ጥቂት ዓመታት ከዓለም ባንክና ከሌሎች የልማት አጋሮች ድጋፍ በማግኘት እነዚህን ማሻሻያዎች ውድድርና የኢንቨስትመንት ሕግ ማዕቀፎችን በማጣራት፣ በሎጂስቲክ ዘርፍ ላይ ማሻሻያዎችን በማድረግ፣ የታክስና የጉምሩክ አስተዳደሮችን በማሳደግ ተግባራዊ ለማድረግ ቁርጠኛ መሆናቸውን ተናግረዋል። በሚቀጥሉት ጥቂት ዓመታት ከዓለም ባንክና ከሌሎች የልማት አጋሮች ድጋፍ በማግኘት እነዚህን ማሻሻያዎች ውድድርና የኢንቨስትመንት ሕግ ማዕቀፎችን በማጣራት፣ በሎጂስቲክ ዘርፍ ላይ ማሻሻያዎችን በማድረግ፣ የታክስና የጉምሩክ አስተዳደርን በማሳደግ ተግባራዊ ለማድረግ ቁርጠኛ መሆናቸውን ተናግረዋል። በዚህም መሰረት በቅርቡ የበቆሎ፣ የማሽላና የገብስ ምርቶችን ወደ ውጭ መላክ ላይ ተጥሎ የነበረውን እገዳ እንዲነሳ መደረጉን ገልጸዋል። ይህ የመንግስት ውሳኔ ገበያን ለማስፋት፣ የግብይት አማራጮችን ለማሻሻልና በመጨረሻም የአርሶ አደሮችን ገቢ ለማሳደግ ይረዳል ብሏል። በእነዚህ የግብርና ምርቶች ላይ ተጥሎ የነበረው እገዳ በመነሳቱ በኢትዮጵያ ከፍተኛ የምግብ ዋስትና ችግር ይፈጥራል ተብሎ አይታሰብም። እንዲያውም በምትኩ ጠንከር ያለ ማበረታቻ ይፈጥራል። በተጨማሪም ከፍተኛ የእህል ምርት እንዲኖር ያደርጋል። ተመሳሳይ ገደቦችን የበለጠ ለመገምገምና ለማንሳትም ቁርጠኞች ነን ሲሉ የመንግስታቸውን አቋም ገልጸዋል። ተመልካቾቻችን፣ ለዕለቱ ያዝንላችሁ መረጃ እነዚህን ይመስሉ ነበር። በቀጣይ በሌሎች መረጃዎች እስከምንገናኝ መልካም ጊዜ።